የሶማሊያ መንግስት ከኢትዮጵያ ጋር የምትገኝበትን ሁኔታ በማባባስ ውስጣዊ የፖለቲካ ችግሩን ለመሸፈን እየተጠቀመችበት ነው ሲሉ አምባሳደር ታዬ አጽቀ ሥላሴ ተናገሩ። ትናንት ጁማ በደቡብ ጎንደር ዞን እና በማዕከላዊ ጎንደር ዞን በዛውያዎችና ሀሪማዎች ላይ በደረሰ የታጣቂዎች ጥቃት ሁለት ሰዎች ተገደሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከክልልና ከከተማ አስተዳደር እስልምና ጉዳዮች ከፍተኛ ምክር ቤቶች ጋር በመተባበር ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የተሽከርካሪ ድጋፍ አደረጉ። እስራኤል በቤይሩት ላይ ባደረሰችው ጥቃት የሂዝቦላ መሪ ሐሰን ናስረላ መገደላቸውን የእስራኤል መከላከያ አስታወቀም። ትናንት ጁማ በደቡብ ጎንደር ዞን እና በማዕከላዊ ጎንደር ዞን በዛውያዎችና ሀሪማዎች ላይ በደረሰ የታጣቂዎች ጥቃት ሁለት ሰዎች የተገደሉ ሲሆን ተጨማሪ ሶስት ሰዎች መቁሰላቸው ተገልጿል። በትናንትናው ዕለት ጁማ በደቡብ ጎንደር ዞን እና በማዕከላዊ ጎንደር ዞን አዋሳኝ በሚገኘው የውሻ ጥርስ የዛውያና የሀሪማ ቀበሌ ላይ ታጣቂዎች አካባቢውና ሀሪማው ውስጥ የሚኖሩ ምዕመኖች ላይ ተኩስ ከፍተዋል። ጁማ ሰላት መስጂድ በተገኘው ምዕመናን ላይ ተኩስ ከመክፈታቸው በተጨማሪ በመኖሪያ ቤት በመግባት መሳሪያ በመቀማትና ጥቃት በመክፈት ሙስሊሞችን መግደላቸውና ጉዳት ማድረሳቸውን የአካባቢው ማህበረሰብ ለሃሩን ሚዲያ ገልጿል። እስካሁን ባለው መረጃ ሁለት ምዕመናኖች ተገድለዋል። ከሶስት ሰዎች በላይ ደግሞ እንደቆሰሉ እየተነገረ ነው። ባለፉት 6 ወራት ወዲህ ለጎንደርና ለጎጃም ሙስሊም ማህበረሰብ ለዘመናት የዕልም ምንጭ የሆኑትን በእንፍራዝ ከተማ ዙሪያ የሚገኙት የፉርቃ፣ ድልዳሊት፣ የአምባገርና የግራምጢት ዘውያና የሀሪማ ቦታዎች በሚደርስባቸው ጥቃት ምክንያት በርካታ ደረሳዎቻቸውን በትነው ከአካባቢው መፍለሳቸውና መሰደዳቸው የሚታወስ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከክልልና የከተማ አስተዳደር እስልምና ጉዳዮች ከፍተኛ ምክር ቤቶች ጋር በመተባበር ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የተሽከርካሪ ድጋፍ አደረገ። በጠቅላይ ምክር ቤቱ ቅጥር ግቢ በተካሄደው የርክክብ ስነ ስርዓት ላይ ንግግር ያደረጉት የጠቅላይ ምክር ቤቱ ዋና ጸሐፊ ሻሚድ ሙሳ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት እንደ ሀገር ተከስቶ በነበረው ጦርነት ከፍተኛ ችግር ከጠቅላይ ምክር ቤቱ ጋር መዋቅራዊ ግንኙነት ተቋርጦ እንደነበር አስታውሰዋል። በተፈጠረው የሰላም አጋጣሚ ጠቅላይ ምክር ቤቱ ለአቃፊነትና ለሰላም ባደረገው ጥረት ከትግራይ መጅሊስ ጋር ተቋርጦ የነበረውን ትስስር እያጠናከረ መምጣቱን ተናግረዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስተባባሪነት በጉዳት ላይ የነበረውን የትግራይ መጅሊስ ለማገዝ በተደረገው ንቅናቄና የክልል መጅሊሶች ባደረገው ትብብር የህዝብ ለህዝብ ትስስሩን ለማጠናከር ለትግራይ መጅሊስ ተሽከርካሪ ማገዙን ተናግረዋል። በርክክብ ስነ ስርዓቱ ላይ የተገኙት የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን ሱሩር መረዳዳት የሃይማኖቱ ትልቅ ባህሪ መሆኑን አስታውሰው የትግራይ መጅሊስ በጦርነቱ ብዙ ማህበራዊና መንፈሳዊ ጉዳቶች እንዳስተናገደ አስታውሰዋል። ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ለተበረከተው ተሽከርካሪ ፌዴራል መጅሊስን ጨምሮ 14 የክልል መጅሊሶች የመዋጮ ትብብር ማድረጋቸው ተነግሯል። ጠቅላይ ምክር ቤቱ አቅሙ በፈቀደ መጠን ተሽከርካሪ ለሌላቸው የክልል መጅሊሶች ተመሳሳይ ድጋፍ ለማድረግ ጥረት እንደሚያደርግ የተናገሩት ተቀዳሚ ምክትል ፕሬዝዳንቱ የተሽከርካሪውን ቁልፍ ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱል ቃድር አደም አስረክበዋል። የትግራይ መጅሊስ ፕሬዝዳንት ሼህ አደም አብዱል ቃድር በጠቅላይ ምክር ቤቱ አስተባባሪነት የክልል እስልምና ጉዳዮች ከፍተኛ ምክር ቤት በጦርነት ያሳለፍነውን ችግር ከግምት በማስገባት ለትግራይ መጅሊስ ላበረከተው ስጦታ በራሳቸውና በክልሉ መጅሊስ ስም አመስግነዋል። ቀደም ሲል የክልል መጅሊስ አመራሮች በተገኙበት መድረክ ለትግራይ መጅሊስ የ7 ሚሊዮን ብር ድጋፍ መደረጉ ይታወሳል። የሶማሊያ መንግስት ከኢትዮጵያ ጋር የምትገኝበትን ሁኔታ በማባባስ ውስጣዊ የፖለቲካ ችግሩን ለመሸፈን እየተጠቀምበት ነው ሲሉ አምባሳደር ታዬ አጽቀሥላሴ ተናገሩ። ሚኒስትሩ ከአፍሪካ ቀንድ ውጭ ያሉ ሀያላን በቀጠናው ውጥረት ለመፍጠር ከሚያደርጉት ጥረት እንዲታቀቡ ጠይቀዋል። የሶማሊያ መንግስት ከኢትዮጵያ ጋር የሚገኝበትን ውጥረት በማባባስ የራሱን የውስጥ ፖለቲካ ችግር ለመሸፈን እየጣረ እንደሚገኝ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ገልጸዋል። ሁለቱ ሀገራት አለመግባባት ውስጥ የገቡት ኢትዮጵያ ሶማሊያ የሉዓላዊ ግዛቷ አካል አድርጋ ከምታያት ሶማሌላንድ ጋር የወደብ ስምምነት መፈራረሟ ምክንያት ነው። ሶማሊያ ኢትዮጵያ ዓለም አቀፍ ሕግንና ሉዓላዊነትን ጥሳለች የሚል ክስ በማቅረብ የኢትዮጵያ አምባሳደር እስከ ማባረር የደረሰ እርምጃ ወስዳለች። አምባሳደሩ በመንግስታቱ ድርጅት 79ኛው ጠቅላላ ጉባኤ ላይ ተገኝተው ባደረጉት ንግግር የአየር ንብረት ለውጥ፣ የናይል ተፋሰስ ስምምነት፣ የሶማሊያና የቀጠናው ሁኔታ እንዲሁም ሌሎች ጉዳዮችን ዳስሰዋል። ኢትዮጵያ ከሶማሌላንድ ጋር የፈረመችው የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገትን ለመፍጠር ያለመ መሆኑን ነው የተናገሩት። ባለፈው ዓመት ኢትዮጵያና ሶማሌላንድ የወደብ መግባቢያ ስምምነት መፈራረማቸውን ተከትሎ በሞቃዲሾና አዲስ አበባ መካከል ቅራኔ ተፈጥሯል። ይህን ተከትሎም በቀጠናው በተለየ ፍጥነት እየቀረበች የምትገኘው ግብፅ ከሶማሊያ ጋር የተፈራረመችውን የመከላከያ ስምምነት መሰረት በማድረግ ለሶማሊያ በሁለት ዙር የጦር መሳሪያ ድጋፎችን አድርጋለች። ይህን ተከትሎም በቀጠናው የሚገኘው ውጥረት ከቅርብ ጊዜ ወዲህ ከፍ ብሎ ታይቷል። ጉዳይ ሚኒስትሩ በንግግራቸው የ120 ሚሊዮን ሕዝብ ባለቤት ለሆነችው ኢትዮጵያ በቀይ ባህርና በህንድ ውቅያኖስ ላይ ያለው የባህር ላይ ደህንነት ችግር ትልቅ ስጋት ነው ብለዋል። በዚህ ቀጠና በሚገኘው የሰላም ሁኔታ ላይ የንግድ እንቅስቃሴ የሚወሰነው ኢትዮጵያ የአካባቢው ደህንነት ከማንኛውም አካል የበለጠ እንደሚያሳስባት ነው የገለጹት። ቀጠናው በግጭቶች፣ የባህር ላይ ወንበዴዎችና ሌሎች ህገወጥ ተግባራት ስጋት ላይ ወድቋል ያሉት ሚኒስትሩ ባለፉት ዓመታት ኢትዮጵያ የጸጥታ ችግሮችን በመዋጋት ረገድ ትልቅ ሚና መጫወቷን አስታውሰው በቀጣይ በባህሮች ላይ ሰላማዊ ጉዞን ለማረጋገጥ ከጎረቤቶቻችን ጋር በመሆን ጥረታችንን እንቀጥላለን ብለዋል። በሌላ በኩል የተባበሩት መንግስታት ድርጅት በአሁኑ ወቅት በርካታ ፈተናዎች እያጋጠሙት መሆኑን አንስተዋል። ችግሮችን ለመፍታት ወደ ቀደመ የባለብዙ ወገን ግንኙነት መርሆች መመለስ እንደሚገባና አባል ሀገራቱም በመካከላቸው ያለውን የትብብር መንፈስ በማጠናከር ለችግሮቹ የጋራ መፍትሄ ለማበጀት እንዲሰሩ ጥሪ አቅርበዋል። የጦር መሳሪያ እሽቅድድም፣ አስከፊ ድህነት፣ ኢፍትሐዊነት፣ የአየር ንብረት ለውጥና ዘላቂ የልማት ግቦችን ለማሳካት የገጠሙ መሰናክሎች የተመድና አባል ሀገራቱን ትኩረት የሚሹ መሆናቸውን ሚኒስትሩ በንግግራቸው አንስተዋል። የውጭ ዜና። ቤይሩት ውስጥ ያሉ ሰዎች እንደሚናገሩት ከፍተኛ ፍንዳታዎች ይሰሙ እንደነበር ነው። የሂዝቦላ መሪ ሐሰን ናስረላ ኢላማ እንዳደረገች እስራኤል ገልጻ ነበር። በማህበራዊ ሚዲያ ግን የሚዘዋወረው መረጃ የተሳሳተ ህንፃ ውስጥ መሪው መኖሩ ላይ ጥያቄ ይነሳል። ሂዝቦላ ስለ ጉዳዩ ምንም አለማለቱ የበለጠ ጥርጣሬውን አጭሮ ነበር። ነፍስ አድን ሰራተኞች በሕይወት የተረፉ ሰዎችን ለማግኘት እየሞከሩ ነው። እስራኤል የምታደርሰው ጥቃት ግን አላቆመም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የ21 ቀን የተኩስ አቁም በተመለከተ ውይይት ለማድረግ ዝግጁ ናቸው ተብሎ ነበር። አሜሪካና ፈረንሳይ በዋነኛነት የተኩስ አቁም እንዲደረግ ግፊት አሳድረዋል። ሆኖም ግን የተባበሩት መንግስታት በኒውዮርክ ባደረገው ጉባኤ ላይ ኔታንያሁ ያደረጉት ንግግር ዲፕሎማሲ የራቀው ነው። እስራኤል ሊያጠፏት የተነሱ ክፉ ጠላቶቿን ከመዋጋት በስተቀር አማራጭ የላትም ሲሉ ተደምጠዋል። ኔታንያሁ ባደረጉት ንግግር ሂዝቦላ ይሸንፋል፣ በጋዛ ሐማስ እናሸንፋለን፣ እስራኤላውያን ታጋቾች እናስመልሳለን ብለዋል። ሊባኖስ የተኩስ አቁም እንዲደረግ ብትሻም በቤሩት የደረሰው ፍንዳታና የኔታንያሁ ንግግር የተኩስ አቁም የማድረጉ ነገር ጠባብ ዕድል እንዳለው ይጠቁማሉ። ፔንታጎን እንዳለው እስራኤል ጥቃት ልትፈጽም እንደምትችል ቀድሞ መረጃ አልደረሰውም። ኔታንያሁ መልእክት ማስተላለፊያ ስልክ ይዘው በኒውዮርክ የተነሱት ፎቶ እየተዘዋወረ ሲሆን ይህም ጥቃቱ እንዲፈጸም ትዕዛዝ የሰጡበት ወቅት ነው ተብሏል። የአሜሪካው የውጭ ጉዳይ ቢሮ ኃላፊ ብሊንከን ለወራት ሲያርቁት የነበረው ስምምነት ውጤት ሊያሳይ እንደሚችልና ለንግግር እድል እንዳለ ተናግረዋል። አሜሪካ ሂዝቦላና ሐማስን አሸባሪ ብላ ስለፈረጀች በቀጥታ ለማነጋገር ሕጉ አይፈቅድላትም። ምርጫ እየተቃረበ ስለመጣም ከዚህ ቀደም እንደተደረገው እስራኤል ላይ ጫና ማሳደር ቀላል አይሆንም። ሐማስ እስራኤል ላይ ጥቃት ባደረሰ ማግስት የእስራኤል ሀያላን ባለስልጣናት ሂዝቦላ ላይ ጥቃት ማድረስ ቢፈልጉም አሜሪካ አስቁማ ነበር። ሆኖም ግን ከጊዜ ወደ ጊዜ ኔታንያሁ ከፕሬዚዳንት ጆ ባይደን ፍቃድ ውጭ እየወጡ ነው። ሊባኖስ ላይ የደረሰው የአየር ጥቃት የተፈጸመበት ተዋጊ አውሮፕላንና ቦምብ ከአሜሪካ የተሰጠ ቢሆንም ጥቃቱ ሲፈጸም አሜሪካ ዳር ላይ ሆኖ ከመመልከት ውጭ አማራጭ አልነበራትም። ባይደን ኔታንያሁ ላይ እንዴት ጦርነቱ እንደሚካሄድ ጫና ማሳደር እንደሚችሉ ያምኑ ነበር። በፍልስጤም የተገደሉ ንጹሐን ቁጥር ከፍተኛ እንደሆነ ይታመናል። ብሊንከን ቤይሩት ላይ የደረሰውን ፍንዳታ ተከትሎ ባደረጉት ንግግር መካከለኛው ምስራቅ ወደ ለየለት ጦርነት ያልገባው በዲፕሎማሲ ምክንያት ነው ብለዋል። በቀጣይ ሂዝቦላ በእስራኤል ላይ ምን አይነት ጥቃት ይሰነዝራል የሚለው እየተጠበቀ ነው። የቀራቸው ሚሳኤልና ሮኬት ካልተጠቀሙ እስራኤል የበለጠ ጥቃት ታደርሳለች ተብሏል። እስራኤል ሊባኖስ ላይ የእግረኛ ጦር ወረራ ልትፈጽም እንደምትችል አስታውቃለች። እስራኤል አጋር የሆኑ የምዕራባውያን ሀገራት ዲፕሎማቶች ነገሮችን ማረጋጋት ስለሚፈልጉ እስራኤል የዲፕሎማሲ መፍትሄ እንድትጠቀም እየጠየቁ ነው። ከዳር ሆነው ነገሮችን እየተመለከቱ ሲሆን አቅም አልባነትም ተስተውሎባቸዋል። እስራኤል በቤይሩት ላይ ባደረሰችው ጥቃት የሂዝቦላ መሪ ሐሰን ናስረላ መገደላቸውን አስታውቃለች። ይህንን ተከትሎም ሂዝቦላ የመሪውን መገደል አረጋግጧል። እስራኤል መከላከያ ባወጣው መግለጫ የሂዝቦላ መሪና ሌሎችም ከፍተኛ የሂዝቦላ አመራሮች በጥቃቱ ተገድለዋል። እስራኤል መከላከያ እንዳለው በሂዝቦላ ዋና መቀመጫ ኢላማ በተደረጉ ጥቃቶች መሪውና ሌሎችም አመራሮች እንደተገደሉ ነው። አካባቢው በቤሩት የሚገኘው ዳሂ የተባለ ስፍራ እንደሆነና መኖሪያ አቅራቢያ ያለ የውስጥ መሿለኪያ እንደነበር ተገልጿል።
እስራኤል መከላከያ ኃይል ጠቅላይ ኤታማዦር ሹም ሌተናል ጄኔራል ሄርዚ ሃልቪ ዛሬ ረፋድ ላይ ሰራዊታቸው ሐሰን ናስረላ መግደሉን ካሳወቀ በኋላ ባስተላለፉት የቪዲዮ መልእክት እስራኤል ጠላቶቿን እንደማትለቅ ገልጸዋል። መልእክቱም በጣም ግልጽ ነው። የእስራኤልን ዜጎች አደጋ ላይ የጣለ ማንም ቢሆን በሰሜንም ይሁን በደቡብ እንዲሁም ከዚያ ባሻገር እንዴት አድርገን እንደምናገኘው እናውቃለን ብለዋል። ይህ ጠቅላይ ኤታማዦር ሹም አጭር የቪዲዮ መልእክት በሰራዊቱ የማህበራዊ ሚዲያ ገጾች ላይ የወጣው የሂዝቦላ መሪ ሐሰን ናስረላ ሰራዊቱ እንደተገደለ መግለጫ ካወጣ ከአጭር ጊዜ በኋላ ነው። እስራኤል ጥቃቱን የፈጸመችው የሂዝቦላ አመራር ባሉበት አካባቢ እንደሆነ ተገልጿል። እስራኤል ትናንት ምሽት ላይ ቤይሩት የአየር ጥቃት ስትፈጽም ነበር። ኢላማ ያደረገችው ሐሰን ናስረላህና የሂዝቦላ ኮማንዶሮች እንደነበር ነው። ሐሰን ናስረላህ ከአውሮፓውያኑ ከ1992 ጀምሮ የሂዝቦላ መሪ ነበሩ። ከኢራን አብዮት ጠባቂ ዘብ ጋር ባላቸው ቅርብ ግንኙነትም ይታወቃሉ። እስራኤል ከፍተኛ የሂዝቦላ አመራሮችን ከመግደሏ ጋር በተያያዘ ንቅናቄው ላይ ጫና አሳድረዋል። ሂዝቦላ የበቀል ጥቃት ሊፈጽም ይችላል የሚሉ ስጋቶች ያሉ ሲሆን እስራኤል በቤሩት ላይ ጥቃት ስትፈጽም ነዋሪዎች ሸሽተው ለመውጣት ተገደዋል። ደቡባዊ ሊባኖስን በሺዎች የሚቆጠሩ ሰዎች ለቀው እየወጡ ነው። እስራኤል ባደረሰችው ጥቃት ከተገደሉ መካከል የሂዝቦላው የደቡብ ግንባር ኮማንደር እንደሚገኙበትም የእስራኤል ጦር አስገልጿል። ይህ ከመባሉ በፊት አሜሪካ ስለ ሐሰን ነስረላ ሁኔታ ምንም ምልክት የለም ማለቷ የቢቢሲ አሜሪካ አጋር ሲቢኤስ ዘግቧል። አሁንም በእስራኤልና በሂዝቡላ መካከል የተኩስ ልውውጥ ቀጥሏል። የመካከለኛው ምስራቅ ቀውስ እየተባባሰ ነው። የለየለት ጦርነት እየተቃረበም ይመስላል። እስራኤል የሂዝቡላ ዋና መቀመጫ ነው ያለችውን በአየር ደብድባለች። ሐማስ ድንገተኛ ጥቃት መፈጸሙን ተከትሎ የእስራኤል አንድ ዓመት ሊሞላው የተቃረበውን ወታደራዊ ዘመቻ ጋዛ ላይ ስትከፍት፣ የሊባኖስ ሂዝቦላ ሐማስን ደግሞ ከእስራኤል ጋር ጦርነት ውስጥ መግባቱን አስታውቋል። እስራኤል ጥቃት እየበረታ በ10 ሺዎች የሚቆጠሩ ፍልስጤማውያን ሲገደሉ፣ ሂዝቦላ ከሊባኖስ በሚያስወነጭፋቸው ሮኬቶችና ሚሳኤሎች ሰሜናዊ እስራኤልን በተደጋጋሚ ሲያጠቃ፣ እስራኤልም በጦር አውሮፕላንና በከባድ መሳሪያዎች ምላሽ ስትሰጥ ቆይታለች። አሁን ደግሞ ከጋዛ ካለው ሐማስ በተጨማሪ በሊባኖስ ሌላ የጦር ግንባር የከፈተችው እስራኤል ባለፉት ቀናት ፊቷን ወደ ሂዝቦላ በማዞር የቡድኑ ይዞታዎች ናቸው ያለቻቸውን ይዞታዎች በአየር እየደበደበች ነው። በዚህም በመቶዎች የሚቆጠሩ ሰዎች ሊባኖስ ውስጥ ተገድለዋል። ይህም ቢሆን ግን ሂዝቦላ እጁን አጣጥፎ አልተቀመጠም። አሁንም ቴልአቪቭን ጨምሮ የተለያዩ የእስራኤል ግዛቶች ሚሳኤሎችንና ሮኬቶችን እየተኮሰ ይገኛል።